ሰላም ጤና ስጥልኝ የአንድሮሜዳ ሚዲያ ተከታታዮች፣ ዛሬ ከመጋቤ ሐዲስ ዶክተር ሮዳስ ታደሰ ጋር አዲስ ነገር ይዘን መጥተናል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጋቤ ሐዲስ ዶክተር ሮዳስ ታደሰ፣ እኔን መቼም ሁልጊዜ እንዳስደነከኝ ነው። አሁን ደግሞ ሌላ አንድ ድንቅ ድንቅ ነገር ይዘህ ብቅ እንዳልክ እያየሁ ነውና እስኪ መነሻ እናድርግ። 8 8 8 የሚል ቀመረ ፊደልን በጥልቀት ገብቶ የሚተነትን መጽሐፍ እንዳዘጋጀህ እንግዲህ ያው የቅርብ ሰው ስለሆንኩኝ አውቄያለሁና እንዴት ነው እንደው ይሄንን ቀመር ያሳለፍከው ጉዞ ምን ይመስል ነበር?
እሺ መምህር መስፍን ሰሎሞን በጣም በእጅጉ አመሰግናለሁ። በአንድሮሜዳ ሚዲያ ተመልካቾችና አድማጮቼ ስም 888 ደስ የሚያሰኝ ጉዞ ነበረ። እንኳን ደስ አለ ስላልከኝ መጀመሪያ ግን ሳላመሰግን አላልፍም። እንግዲህ 25ኛ መጽሐፌ ነው። እንግዲህ 25 መጽሐፍትን አበርክቻለሁ። 888 ደግሞ የሚወጣው በዚህ ሳምንት ነው። ስለዚህ እስከ እሑድ ባለው ጊዜ ውስጥ ወጥቶ ለአንባቢያን ይደርሳል። 888ን ወይም ይህንን የፊደልን ቀመር ለማዘጋጀት የተጓዝኩት ጉዞ ትንሽ ረዘም ይላል። አንደኛው ያው እንደ አንድ ኢትዮጵያዊ በተለይ ቤተክርስቲያን እንዳደገ የአብነት ትምህርት መማር ግድ ነው እና በተለይ በአብነት ትምህርት ቤት ውስጥ ሳለ ወይም በትምህርት ቤት እያለው እንግዲህ የግዕዝ ትምህርት አለ፣ የቅኔ ትምህርት አለ፣ የትርጓሜ ትምህርት አለ እና በዛ ውስጥ ሳልፍ በደንብ ግዕዙን የመረዳት የማወቅ አጋጣሚዎች ነበሩ። በዚሁ ላይ ደግሞ የተለያዩ ብራና መጻሕፍትን ሳነብ ነው ያደግኩት። ስለዚህ እድሉ የተመቻቸልኝ ሰው ነኝ ማለት እችላለሁ። ጥበብ ስጋዊ፣ ጥበብ መንፈሳዊ የያዙ መጻሕፍትን ሳነብ በተለይ ከግዕዝ ጋር የተያያዙ ነገሮችን በደንብ አድርጌ በምመረምርበት ጊዜ የግዕዝ ፊደላት ያላቸውን ኃይል በተወሰነ መልኩ ለመረዳት ችያለሁ። በተለይ ትርጓሜ ቤት በምማርበት ጊዜ መጻሕፍተ ሐዲሳትን፣ መጻሕፍተ ሊቃውንትን በኋላ በትምህርት ቤት ሳለው በተለይ መጻሕፍተ ሊቃውንት መምህሬና የአቡሻህር መምህሬ የነበሩት ሊቀ ሊቃውንት ታፈሰ ቤት አንድ መጽሐፍ አገኛለሁ። ይሄ መጽሐፍ በጣም ወሳኝ መጽሐፍ ነው። ይሄ መጽሐፍ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሆህተ አእምሮ በጸፍጸፈ ሰማይ ይላል እና ሆህተ አእምሮ ነው የሚለው፣ የአእምሮ ደጃፍ ነው፣ በር ነው የሚለው እና በዚህ ይሄ ፊደል ይላል ዝንቱ ፊደል ዘአለቦ ለሄኖክ ይላል። ሄኖክን ልብ የሰጠው ወይም እውቀትን ገንዘብ እንዲያደርግ ያደረገው ነው ካለ በኋላ በዚህም ደግሞ እንደ መሰላል ሆኖ ሰማይን ወይም ሰማየ ሰማያትን ፈለከ ፈለካትን አየር አየራትን እንዲያውቅ አስችሎታል ይላል። ይሄ እንግዲህ አበገደ እያለ እያንዳንዱ ፊደል ላይ ስመ አምላክ እያስገባ የሚጸለይ ጸሎት ነው። ባህለሐመ ደግሞ ህላዌ መለኮት ብሎ ይጀምርና ሀሁ ሂያሄሆ ለሉላ ሌሌሎ። እንግዲህ ኢትዮጵያ ሁለት አይነት የፊደል ሰሌዳ አላት። ሁለቱም የኢትዮጵያ ሀብት ነው። አበገደ የሚል የፊደል ሰሌዳ አላት፣ ሀለሐመ የሚል ሰሌዳ አላት። ይሄ መጽሐፍ እንግዲህ ሁለቱንም ፊደላት አካቶ ስም አምላክን እያስገባ የሚገልጽ ነው። ይሄን ሳነብ ወይም ይሄን ሳይ ወይም ይሄን ስረዳ እነዚህ ፊደላት ከፊደልነት ባለፈ ኃይልም እንዳላቸው ጭምር ነው የተረዳሁት ማለት ነው። በቆይታዬ ጸሎቱንም ደጋግሜ በማነብበት ሰዓት ፊደላቱ ራሱ ኃይል እንዳላቸው በተለይ ደግሞ ለሄኖክ ደግሞ ጭምር እነዚህ ፊደላት እንዴት እንደተገለጡለትም በመቅድሙ ላይ ስላየው እስቲ ይሄን በደንብ ልመርምረው የሚል ተነሳሳ። ሌላው እንግዲህ የቁጥርም ትምህርት በምንማርበት ጊዜ ወይም የአቡሻህር ትምህርት በምንማርበት ጊዜ እምብዛም ባይሆን ስሞች ውስጥ ቁጥር እየገቡ ቁጥሮች ውስጥ ስም እየገቡ የመግለጽ ነገር አለ። ይሄ ነገር አንደኛ እነዚህ መጻሕፍት አሉ፣ ሁለተኛ ይሄ ነገርም አለ። ስለዚህ የጥንት ኢትዮጵያውያን ቀመረ ፊደል ነበራቸው። ያን ቀመረ ፊደልን ደግሞ እንደ ምን ማለት እንችላለን mystic school ወይም ምስጢራዊ ትምህርት ቤት እንደሚባል ከአንዱ ወደ አንዱ እየተላለፈ፣ ምክንያቱም ሰው ማያውቀውን ሁሌ ሲነገረው መደናበር ልማዱ ስለሆነ ነው። ብዙ ጊዜ ላለው ያልሞላን ስራ ብዙ ጊዜ እምቦጫቦጫ።
ይሄን ጉዞ ተረዳሁት እና የሄዱበትን መስመር አገኘሁት ማለት ነው። እንግዲህ ከዛ በኋላ በመንፈሳዊ ኮሌጅም ቆይታዬ የዕብራይስጥና የግሪክ ትምህርት ይሰጥ ነበረ በመንፈሳዊ ዩኒቨርሲቲ ሳለው እና የዕብራይስጥን የግሪክን ትምህርት መማሬ እነሱንም ደግሞ ተያይዞ የተሰሩትን research ኦች በማነብበት ጊዜ በደንብ ነገሩ እየገባኝ መጣ ማለት ነው። ይሄ እንግዲህ አንደኛው ቆይታዬ ነው። ሌላኛው ደግሞ እንግዲህ በአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪ እና የሶስተኛ ዲግሪንም በምማርበት ጊዜ philology የሚያጠናው ጥንታዊያት የድርሳናት የግዕዝ በተለይ document ላይ ሰነድ ላይ ነው። ስለዚህ ሳይንሳዊ በሆነ መልኩ ፊደላችንን ተረዳሁት ማለት ነው። ከሚሰጠው ትምህርት ባለፈ ሰፊ የሆኑ research ኦችም የመስራቱ እድልና አጋጣሚ ነበረ። በመሆኑም ስለዚህ ከግዕዝ ጋር የተያያዘ ነገር ማበርከት አለብኝ ብዬ ካሳተምኳቸው 24 መጻሕፍት አብዛኞቹ የግዕዝ መጻሕፍት ነበሩ። ለምሳሌ መጽሐፈ ፊሳሎጎስን ከግዕዝ ወደ አማርኛ ነው የተረጎምኩት። ይሄ አንድ አስተዋጽኦ ነው ብዬ አስባለሁ። በተለይ አባ ሰላማ ከሳቴ ብርሃን ነው ከጽር ቋንቋ ወደ ግዕዝ ቋንቋ የተረጎሙት። እንግዲህ ከ1700 ዓመት በኋላ ነው ወደ አማርኛ የተረጎምኩት። እንደገና መጽሐፈ ሂቃር ፍልስፍናውንና ራእየ ሳቤላን ከግዕዝ ወደ አማርኛ ቀጥታ ትርጉም ነው የሰራሁት። ሌሎቹን ደግሞ ግን የትርጓሜ ስራ ነው የሰራሁት። ለምሳሌ ከአባ ጊዮርጊስ ዘጋስጫ መጻሕፍት መካከል መጽሐፈ ሰዓታት ንባቡ እንዳለ ሆኖ ወደ አማርኛ መለስኩት። እንደገና ሀተታ ትርጓሜ ማብራሪያ ሰርቼ ንባቡና ትርጓሜውን፣ መዓዛ ቅዳሴ ንባቡና ትርጓሜው፣ ተአምሆ ቅዱሳን ንባቡና ትርጓሜው፣ መልክዓ ማርያም ንባቡና ትርጓሜው፣ መልክዓ ኢየሱስ ንባቡና ትርጓሜው፣ መልክዓ ሥላሴ ንባቡና ትርጓሜው፣ መልክዓ ማርያም ዳግሚትና ሳልሲት ንባቡና ትርጓሜው፣ መልክዓ ሕማማት ንባቡና ትርጓሜው፣ ተአምሆታ ለማርያም ንባቡና ትርጓሜው፣ እነዚህን ሁሉ አበርክቻለሁ ማለት ነው። ስለዚህ ከነዚህ መጻሕፍት ጋር ስውል እነዚህ ነገሮች በጣም ሰፊው በድንገት ሰፊው የጥበብና የፊደል የቁጥር ውቅያኖስ ውስጥ ከተውኛል ማለት ነው። በዚሁ ላይ ደግሞ አንተን ሳላመሰግን አላልፍም። ደጋግመህ ይህን መጽሐፍ ባካዘጋጀው እንግዲህ አባቶች ለእኛ አስተላለፉ፣ እኛ ደግሞ መርምረን እዚያ ደረስ፣ ከደረሰ ደግሞ ወደ ትውልዱ ይሻገር የሚለው ያንተም ደጋግመው መጠየቅ ይህን መጽሐፍ እንዳዘጋጀው አንዱ ምክንያት ሆኖኛል። በዚህም ያው ሳላመሰግን አላልፍም። አጠቃላይ ክብሩን መስጠት የምፈልገው ለእግዚአብሔር ነው። ምክንያቱም ራሱን በፊደል አልፋና ኦሜጋ እኔ ነኝ ብሎ ነው የገለጠውና በምጽፍበት ጊዜ ሁሉ የአልፋና የኦሜጋ እርዳታ እንዳይለየኝ እጸልይ ነበረ። ምክንያቱም ቀመሩ ወደ ሰማየ ሰማያት ውስጥ ይገባል፣ ስም አምላክ ውስጥ ይገባል። ትንሽ የረቀቀ ነገር ነው። ስለዚህ እንደዚህ አይነት ከፍታ ልዕልና ውስጥ ሆኖ መለኮታዊ ድጋፍ ከሌለ በስተቀር በጣም ይከብድ ስለነበረ አልፋና ኦሜጋ አምላኬ ቀመሩን በደንብ እንዲገባኝ እንድረዳውም ጭምር እርዳታውን ጠይቄ ነበረ። በእውነትም አልፋና ኦሜጋ ልዑል እግዚአብሔር በደንብ ቀመሩን እንዲገባኝ አድርጓል። ለዚህ ምስጋናዬን አቀርባለሁ። እንግዲህ 888 የተባለበትም ትልቁ ምክንያት የዛሬ 6 ዓመት ነው። አስታውሳለሁ በፌስቡክ ላይ ብዙ ስምንቶች አየሁ። ምክንያቱም ሚያዝያ ነበረ ወሩ፣ ስምንተኛ ወር ነው። ቀኑ 8 ነው፣ 2008 ነበረ። ሰው 888 ገጠመ እያለ ይጽፋል ይጽፋል ይጽፋል። Okay ለምን ስለ 8 እና 88 ቁጥራችንን እውቀት አላስተላልፍም ብዬ ፌስቡክ ላይ 888 እና መጽሐፍ ቅዱስ ብዬ 888 ኬሚስትሪ ውስጥ 888 ሃይማኖት ውስጥ ያለውን ምስጢር post አረኩኝ። ብዙ ሰው share አረገ፣ comment አረገ። ጥሩ ነበረ። እንግዲህ ከ6 ዓመት በፊት ነው። በኋላ እንግዲህ ትዝ ይልሃል ማዛሮት መጽሐፍ ስናስመርቅ ከ6 ዓመት በኋላ 24ተኛ ስራዬን ሳስመርቅ ቀኑ 8 ነበረ፣ ወሩ 8 ነበረ፣ ሰዓቱ 8 ነው። አንተ ነህ እንደውም 888 ብለህ ያወሽከው። የታሪክ እኮ ነው። እና የመጽሐፍ ርዕስ እንደሚሆን ግን አላወቅኩም ነበረ። የዚህ መጽሐፍ ቁልፍ እንደሆነ አላወቅኩም። መጽሐፉ እውቀቱ እንዳለ ሆኖ ግን 888 ገጠመ። ማታ ፌስቡኬ ላይ memory ሳይ ልክ ያን ቀን ነበረ post ያረኩት እና እጅግ የሚገርም አጋጣሚ ነበረ። ከዛም ወደ ሰሜን አሜሪካ ሲሄድ እዛም ያ ቁጥር መግለጽ ባልፈልግም በሆነ ምክንያት እንትን happen አረገ። ይሄ ነገር ቁልፍ መሆኑን ተረዳሁ ለኔ ማለት ነው። ስለዚህ በዛ ቁልፍነት ነው ያንን የከፈትኩት ማለት ነው። የኢትዮጵያ ለብዙ ሺህ ዓመት የተገለገለችበት ፊደሏ አ በ ገ ደ ድምፀቱ፣ ቅርጹ፣ ምስጢሩ የሚከፍተው ይሄ ቁልፍ ነበረ። በእኔ የተረዳው አይደለም። ይሄን ስመ አምላክ ውስጥ ገብቶ የሚፈታ ነበረ እና እንግዲህ ከዛም ከተመለስኩ በኋላ አንተም ያው ስታስተምር ነበረ። አምስት አይነት ትምህርቶች ለተማሪዎቻችን ስንሰጥ ነበረ። በተለይ 350 ተማሪዎች ነበሩን ክረምት ላይ። ያው እኔ ይህን ቀመር ለተማሪዎቹ ያው ሳስተምር ቆይቻለሁ ማለት ነው። እና ከዛ በኋላ እንግዲህ ያው የመጽሐፉ ዝግጅት ትንሽ ያው ሰፋ ጊዜ ያለም ቢወስድም እግዚአብሔር ረድቶኝ አሁን እንግዲህ ለአንባቢያን ሊቀርብ ያው 888 በጣም በጉጉት ሰዎች እየጠበቁ ነው ብዬ አስባለሁ። ምክንያቱም የአዳምን ስም ቀመር ይፈታል፣ የነ አቤልን ይፈታል፣ ዲኤንኤ ውስጥ ይገባል፣ አርኬያዊ ሰንጠረዥን periodic table ውስጥ ይገባል። ምን ማይገባበት አለ? አልፋና ኦሜጋ ምስጢርም ውስጥ የሚገባ በመሆኑ እንግዲህ ይሄ ትልቅ መጽሐፍ እንደ እግዚአብሔር ፈቃድ ያው ዝግጅቱ ተጠናቋል። 270 ገጾች ናቸው ያሉት። ጥሩ ምርምር እንደሚሆንና በተለይ ኢትዮጵያ ለብዙ ሺህ ዘመን የጠበቀችው ሀብቷ የኢትዮጵያን ሀብቷ እንግዲህ ሊገለጽ ነው የሚል እምነት አለኝ። የቀመሯ ምስጢር፣ የፊደሏ ኃይል፣ ፊደሏ የተሸከመውን ትልቅ ሳይንሳዊ ቀመር አልፎ ተርፎ ደግሞ መንፈሳዊውን ዓለም የሚያሳየውን ኮድ እንግዲህ አንባቢያን እያነበቡ ብዙ ይራቀቁበታል የሚል እምነት ነው ያለኝ።
አዎ፣ ይሄ ምንም የሚያጠራጥር አይደለም። እንግዲህ አንባቢያን ሲያነቡ የሚረዱት ይሆናል። ቀድመን ግን መጽሐፉን ያየነው ሰዎች የፊደል ንግስና የሚሰጥ ይሄ ፊደል ቀመረ ፊደሉን፣ ትርጓሜ ፊደሉን፣ ድምፀተ ፊደሉን፣ መካነ ፍጥረታቸውን በሙሉ ጠልቆ ገብቶ ከዘመኑ ሳይንስ ጋር ደግሞ እንዴት ሰንጥቆ እንደሚያልፍ ለተረዳ ሰው ዘመኑን የዋጀ መጽሐፍ ፊደልን በሚመለከት ይቺ ሀገር ልትኮራበት የምትችል፣ ልጆቻችን ሊማሩት፣ ትምህርት ቤቶች ወስደው ሊያስተምሩት የሚገባ አይነት መጽሐፍ እንደሚሆን እንግዲህ ቀርበን ያየነው መጀመሪያ ያየነው ሰዎች ለዚህ ምስክርና እኔ በእውነት በጣም ነው የደነቀኝ። ለዚህ ዘመን በሚስማማ መንገድ የተዘጋጀ ይሄ እኮ ነው ምርምር ማለት። አሁን ቆይቷል ቀመረ ፊደል ሞክረን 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 እኮ መቼም ታውቀዋለህ፣ መጽሐፍት ቁፋሮ ላይ ነን፣ እንደው ቀመረ ፊደል የት ገባብን አይደለ? ያገኘናቸው ጥቂት መጽሐፍት ናቸው። 500-600 ዓመት ሆኖታል ይሄ ነገር ከቆመ። አንተ ግን ወደኋላ ተመልሰህ ያንን የኋላውን ታሪክ አንስተህ ወደፊት መጥተህ ደግሞ ለዚህ ትውልድ ይኸው ፊደልህ እንዲህ አይነት ታላቅ ምስጢር የተሸከመ ነው፣ የሰማይ ደጅ የሚከፈትበት ታላቅ ምስጢር የያዘ ነው ብለህ እግዚአብሔርን ደግሞ እንዴት እንደሚሰብክ ፊደሉና በጣም ታላቅ ስራ ነው በእውነት። እኔ እንደው አንባቢያን ይቺ 8 ቀን እንዴት እንደምታልቅላቸው የመጽሐፍት አድናቂያን እንግዲህ እነሱ ናቸው የሚያውቁት። በእውነት በጣም ይሄንን የምለው እኔ እንዲሁ ብዙ መጽሐፍት አንብቤያለሁ አይደለም፣ ግን ልቤን የማረከኝ ስለሆነ ነው። ብዙ ጊዜ እንደው አንተ አዲስ ነገርም ሲመጣ መስፍን እስኪ ምናምን ትለኝ ነበርና እኔ ራሴ በቃ በመደነቅ ላይ መደነቅ በመደነቅ ላይ መደነቅ ያሳለፍኩባቸው ጊዜያቶች ስለነበሩ በእውነት እግዚአብሔር ይስጥልን፣ እግዚአብሔር ይባርክህ፣ አሁንም አእምሮን ይጠብቅልን። እንደው አሁን እንግዲህ ስናነሳ እያነሳን ያለነው ቀመርን ነው እና እግዚአብሔር ሁሉን ነገር እንግዲህ በቀመር ነው የፈጠረው። ምንም ወደኋላ ወደፊት የምንልበት ነገር አይደለም። በደንብ ስለ ቀመር የሚመራመር ሰው የሚያውቀው እውነት ነው። ይሄ ታላቅ ነገር ነው ቀመርን መረዳት። እና ለአንተ ቀመር ምንድን ነው? እንዴት ነው ቀመርን የምትገልጸው?
ሁሉም ነገር እንዳልከው ለምሳሌ በፊዚክስ ዓለም አንድ ነገር በ space፣ በ time፣ በ matter ይገለጻል። ይሄ ወሳኝ ነገሮች ናቸው። መጀመሪያው ራሱ በመንፈሳዊ ዓለም ስንሄድ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ time ነው፣ እግዚአብሔር ፈጣሪያቸው ነው። ሰማይ ስንል space ነው። ምድር ስንል እኮ solid፣ liquid፣ gas ነው። ያውም ደግሞ በቀዳሚ ገብረ ሰባት ነው። እግዚአብሔር ሰባት ነው። ሰማየ ወምድረ ሰባት ነው። 7 7 7 ነው።
መክፈቻው ቁልፍ ማለት ነው። እኔ እንግዲህ 888 ነው፣ ራሱን ችሎ ሌላ ነው። ግን መጀመሪያ የፍጥረት ኮድ 777 ነው እና የመጀመሪያውን ራሱ ስትቆጥረው 777 ይሰጣል እና ቅመራው በጣም የተለየ ነው። ይሄ ሀብት ያላቸው ሀገራት I think ከሶስት በላይ ሞሉ። አንደኛ ዕብራይስጥ ነው፣ ግሪክ ነው፣ ግዕዝ ነው። ሶስቱ እኛ በጣም research ስላላደረግን ቀንና ሌሊት ማውራት እንጂ መስራት ላይ በጣም ሰነፍ ስለሆንን እንጂ እነዛ ታድለዋል። ብዙ አጥኚዎች ነበሯቸው። ስለዚህ ግዕዝ፣ Hebrew ና ግሪክ በጣም ወሳኝ ነገሮች ናቸው። በቃ ቅዱሳት መጻሕፍትን መፍታት ከተፈለገ ሶስቱ ቋንቋዎች ወሳኝ ናቸው የሚል እምነት አለኝ እና ይሄ አቀማመሩ ወደ 24 ቦታ ይሄዳል። 24 ደረጃ ማድረስ ይቻላል። ለዚህ ነው ቁጥር ትምህርት ስንማር ስመ አቅማር ብዙ ነው፣ አይቶ መተው ነው የሚባል ነገር አለ። በቃ ብዙ ነው እና ዋናው የመደበኛው ቅመራ ነው። ይሄ እንግዲህ ከአልፍ አ ጀምሮ እስከ ፐ ድረስ የሚሄድ ነው። ይሄ በጣም ወሳኝ ነው። አብዛኛውን ቅመራ የሚሽከረከረው ኮዶቹን ለመፍታት በዚህ ውስጥ ነው። እንዲህ ስል ግን 23ቱም እንዳሉ ሌሎቹ መገንዘብ ይገባቸዋል። እና አ 1፣ በ 2፣ ገ 3፣ ደ 4፣ ሀ 5፣ ወ 6፣ ዘ 7፣ ሀ 8፣ ሀ ሳይሆን ሀ ነው፣ ሀ 8 እያለ ይሄዳል ማለት ነው። ጠ 9፣ የ 10፣ 1 2 3 4 5 6 እስከ ዮድ የድረስ የማን ድረስ የራሷ እጅ ናት ታስታውቃለች። እስከዛ ድረስ 10 ይሄዳል። ከዛ በኋላ እንግዲህ የክብሎላለ ከለመነሰ እያለ አፈ እያለ የሚወርደው አቆጣጠር እስከ ቀ ድረስ 90 ድረስ ይገባል ማለት ነው። ቀ ላይ ሲደርስ 100 ይደርሳል ማለት ነው። ከዛ በኋላ 100፣ 200፣ 300፣ 400፣ 500፣ 600፣ 700፣ 800 እስከ ፐ ድረስ ይወርዳል። ይሄ ወሳኝና ብዙ ነገሮችን ምንፈታ ነው። ይሄ ማለት ምንድን ነው? እንደ chemical language ብለን ማየት እንችላለን። ለምሳሌ door ን window፣ window ን door ብትለው ትርጉም የለውም። ካሜራን ቪዲዮ፣ ቪዲዮን የሆነ ደግሞ የሆነ ቴሌቪዥን ብትል እንትን መስማማት ነው። ይሄ ግን እያንዳንዱ እንደ H2O ማለት ነው። Water H2O ካልክ H2O ነው። ኦክሲጅን ካልክ ቁጥር አለው፣ ፊደል አለው። ያ መግለጫ የራሱ ፕሮቶን አለው፣ ኤሌክትሮን አለው፣ ኒውትሮን አለው። ስለዚህ መለያ እንጂ ምንም ዝንፍ የሚል አይደለም እና መደበኛ ቅመራ ወሳኝ ነው። ሌላው በተለመደ ቅመራም ይወጣሉ። ለምሳሌ 26ቱ የግዕዝ ፊደላት አሉ። ከአ እስከ ፐ ድረስ 26 ድረስ 1 2 3 4 5 6 ብሎ 26። ይሄ ሌላው ራሱ። ሌላው ደግሞ የግልበጣ ቀመር አለ። ከፐ ጀምሮ ደግሞ ወደ ላይ የሚገለበጥም ራሱን የቻለ ቀመር አለ። ሌላው የድመራ ቀመር አለ። እየደመሩ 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 የሚወጣ የእጥፍ ብዜት ቀመር አለ እና በጣም ብዙ ነው። ስለዚህ የግዕዝ ፊደላት ፊደልም ናቸው ቁጥርም ናቸው ማለት ነው። ፊደል ከቁጥር፣ ቁጥር ከፊደል ጋር እንደ ስጋና እንደ ነፍስ ተሰናስለው ተዋህደው በሕያውነት ይጓዛሉ። ድምፃቸው፣ ቁጥራቸው፣ ግስጋሴያቸው አንዱ ከአንዱ ጋር መያያዛቸው ራሱን ችሎ ምስጢር አለው። አ ብለን እስከ በድረስ ለምሳሌ አ ተደራቢ ድምፅ የለውም። አ በቃ እዚህ ውስጥ ነው የሚቀረው። በቃ አ ወይም አ አንልም። አ አርምሞ ናት። አ ይልና በድንገት ሁለተኛው ፊደል ላይ በ የሚል ከከንፈር ተስፈንጥሮ የሚወጣ ድምፅ እንሰማለን። የብርሃን ፍንዳታ ማለት ነው። እግዚአብሔር ለመጀመሪያ ጊዜ የተናገረው ብርሃን ይሁን በ ነው። የመጀመሪያ የመጽሐፍ ቅዱስ መግቢያ በ ይላል በቀዳሚና ራሱ ፍጥረቱን እናየዋለን። ወደ ገ ስንሄድ ደ ላይ ስንሄድ እያንዳንዱ ቅርጹ፣ አካሄዱ አንዱ ከአንዱ ጋር ተጠባብቆ መውረዱን ስናየው ይሄ ፍጹም ፍጹም ዝም ብሎ በተራ አእምሮ የሚሰራ ሳይሆን ልባቸውን አእምሯቸውን አስተባብረው በእግዚአብሔር መንፈስ የተቃኙ ሰዎች የሰሩት እንደሆነ ነው የተረዳሁት። Finally በቃ ቀመሩን አየሁት፣ ፊደሉን አየሁት፣ አወራረዱን አየሁት፣ ድምፀቱን አየሁት፣ ኮዱን አየሁት። ይሄ ዝም ብሎ በስጋና በደም ብቻ የሚሰራ ነገር አይደለም እና ለአባቶቻችን ክብር ይግባቸው። እንግዲህ አንባቢያን 20 almost ወደ 24ቱም አቀማመር ስልት በዚህ መጽሐፍ ተቀምጦላቸዋል። እንደ ልባቸው መቀመርና ረቂቆች ምስጢሮችን ማግኘት እንዲችሉ አድርጌ ነው። በተለይ ደግሞ የመጽሔተ ፊደል አለ። ምሳሌ 73ን ስገለብጠው 37 ይሆናል። በጣም ይሄ ደግሞ ረቂቅ ኮድ ነው። ለምሳሌ ገመልን ስንቆጥረው በቀዳሚ ገብረ ፈጠረ ማለት ነው። ገ የእግዚአብሔርን ገባሪነት ወይም ፈጣሪነት የሚያውጅ ነው እና ቅርጹ የግመል አንገት ነው። ገ እንደሚታወቀው 3 ነው። መ እንደሚታወቀው 40 ነው። ለ እንደሚታወቀው 73 ማለት ነው። 73 ስገለበጠው 37። So 73 በዲኤንኤ ውስጥ አለ፣ በአተም ውስጥ አለ፣ በጨረቃ ውስጥ አለ፣ በአጠቃላይ በ solar system ውስጥ አለ፣ በእኔ ውስጥ አለ፣ በሌላው ሰው ውስጥ አለ፣ በእጽዋት ውስጥ አለ እና እሱ በጣም ተተንትኖበታል እና መጽሔተ ፊደል ሆነው እየተገለባበጡ ደግሞ ፊደሉን እንደ እንዝርት ሲያሾሩት እንደዛ ቁጥሮች መጽሐፉ ላይ እንግዲህ ተካተዋል ማለት ነው። እና ይህን ይመስላል።
በጣም አስገራሚ ነው። እንግዲህ ምን እውቀት የፈለገ በሀገሩ ፊደል የሚኮራ ሁሉ ቤቱ ሊያስቀምጠው የሚገባ፣ ገዝቶ ለወዳጅ ዘመዶቹ ሊሰጠው የሚገባ የሀገር ታሪክ እንግዲህ የሚጠበቀው እንደዚህ አይነት ምርምሮች በቀረቡ ጊዜ ነው። መጋቤ ሐዲስ ቅድም አንተም እንዳልከው ሂብሩና ግሪክ ብዙ ምርምር በቋንቋቸው ላይ፣ በቁጥሮቹ ላይ፣ በአሃዙ ላይ ብዙ ምርምር ተደርጓል። እኛ ግን ቆመናል። የራሳችንን ነገር መርምረን ለዚህ ዘመን በሚመጥን መልኩ አዘጋጅተን እየሰጠን አይደለም፣ ቆመናል። ፊደላችን እንዴት ታላቅ ነው! በዓለም ላይ 204 ሀገራት አሉ። ከሶስቱ ብቻ ናቸው እንግዲህ ቀመርና ፊደልን አስተባብረው የያዙ። 201ዱ የላቸውም። ታላቅ ታሪክ ነው። ይሄ እኮ ራሱ ትልቅ ገበያ ነው። በጣም ትልቅ ገበያ ነው እና የሚመለከተው አካል ሁሉ እዚህ መጽሐፍ ላይ ትኩረት እንዲያደርግ እንደው በዚህ አጋጣሚ እኔ እንደው እንደ አንድ ኢትዮጵያዊ ሀገሩን እንደሚወድ ጥሪ አስተላልፋለሁኝ። ታላቅ ታላቅ ነገር ነው። ፊደላችን ስንት ነገር ስንት ምስጢር እንደተሸከመ ይህን መጽሐፍ ያነበበ ያውቀዋል። እና አንተንም እጅህን ይባርከው እላለሁኝ። ደግሞ አንድ ነገር ላንሳ። ሰባቱ የብርሃን ከዋክብትና ሰባቱ ፊደላት ምንድን ነው የሚያገናኛቸው?
እንግዲህ እያንዳንዱ ኮድ ነው። አንባቢያን ነው የሚያነቡት፣ መጨረሻ ነው የሚገባቸው። እና አሁን አቡጊዳ ሄውዞን ከአግዕዝ እስከ ዞሳብ ስንደረድረው 7 ነው። ያው 7 በጥናት ብዙ ስላሳለፍክ የወርቅ ዘንግን አንባቢያን ያንብቡ ብዬ ሀሳብ እሰጣለሁ። እኔ ግን ሰባቱ መገብተ ዕለታት የሚባሉ ነገሮች አሉ። ከሰባቱ ብሩሃን አካላት ጋር የተያያዘ ስሪት አላቸው። ዝርዝሩ እዛ ላይ ነው ያለው። በጣም ጥልቀት ነው። ከነ ፊደል አገባቡ ለምሳሌ አ ግዕዝ፣ ቡ ካዕብ፣ ጊ ሳልስ፣ ዳራብ፣ ሄ ሐምስ፣ ውሳድስ፣ ዞሳብ ናቸው። አሁን እነዚህ ሰባቱ ብሩሃን አካላት ወይም መገብተ ዕለታት የምንላቸው ውስጥ ሁለቱ ፀሐይና ጨረቃ ናቸው። አምስቱ ደግሞ ፕላኔቶች ናቸው። እንግዲህ እነዚህ ሰባቱን ብሩሃን አካላት በአይናችን ማየት እንችላለን። በአይን የሚታዩ ብሩሃን አካላት ወካይ ሆነዋል ማለት ነው። ለምሳሌ የመጀመሪያው አግዕዝ የአሜር ወካይ ነው። አሚር ወይም አሜር እንለዋለን። ፀሐይ ማለት ነው። ፀሐይ ጋር ይወክላል። ምግብናው ደግሞ ዕለቱ ለእሁድ ነው። ለእሁድ ነው። እንግዲህ አግዕዝ፣ እሁድ፣ ፀሐይ ምን ያገናኛቸዋል አይነት ነው እና ዝርዝሩ እዛ ላይ አለ። ግን በአጭሩ ለመናገር አሁን ግዕዝ አንደኛ ነው፣ እሁድም አንደኛ ነው። ፀሐይ ፀሐይ ነው። ፀሐይ የተፈጠረችው ረቡዕ እንደሆነ እናውቃለን። ግን ብርሃንን ያገኘችው በዕለተ እሁድ ከተፈጠረው ብርሃን የተሰጣት ነው። ስለዚህ ወካይነቷን አድርገዋል ማለት ነው። ቀጥለው ቡካዕብን ወይም ሁለተኛውን ፊደል ቡ ለብናሴ፣ እሷን በ ነው የምትጀምረው። ብናሴ ሄኖክ ይላታል። ኤራ፣ ቀመር፣ ሶሊያና፣ ወር፣ ጨረቃ ስመ ብዙ ናት ጨረቃችን። አሁን ቡካዕብን ከሰኑይ ጋር እና ከጨረቃ ጋር አገናኝተውታል ማለት ነው። ቀመሩ ዝርዝር እዛ ላይ እንዲያነቡት ነው ፈልገው። ለምንድን ነው በዕለተ ሰኑይ ውሃ ተከፍሏል? እንደምናውቀው ውሃ ለሶስት ተከፍሏል። ብቻ ምድር ከውሃ ጋር የተፋታችበት የተለያየችበት አይነት ዕለት ነው። ጠፈርም ሐኖስም ውቅያኖስም። ብናሴንም ስናያት በባህሪዋ ከውሃ ጋር ነው ግንኙነቷ፣ ከውሃ ጋር ነው ግንኙነቷ። ለምሳሌ gravity እንደምናውቀው ስበት አለ።
ጨረቃ በተለይ full moon ስትሆን tide አለ፣ ማዕበል አለ። ቢያንስ እስከ 10 ሜትር ማዕበል ታስነሳለች። በሳይንሱ የታወቀ ነው። እና መርከበኞች ይጠነቀቃሉ፣ ውቅያኖስ ዳርቻ የሚኖሩ ይጠነቀቃሉ። አልፎ ተርፎ 70%ኣችን ውሃ ነን። እኛንም የመሳብ አቅም አላት። እኛንም የመሳብ so full moon ላይ ሰዎች ለምሳሌ lunatic ይባላሉ። የአእምሮ ህሙማን። ሉና ማለት እኮ ጨረቃ ማለት ነው። ሳይንሱ የሚጠቀም ከጨረቃ ጋር እና በጣም ከውሃ ባህሪ ጋር የተሳሰረ ብዙ ነገር አለ። ዝርዝሩ እዛ ላይ ያነቡት አንባቢዎቻችን። ቀጥለው አቡ ካሉ በኋላ ጊሳልስን ከሰሉስ ጋራ ነው። ሶስተኛ ፊደል ነው፣ ሰሉስ ነው። እለቱ ደግሞ እንደምናውቀው ማክሰኞ ነው። ማግሰኞ ማለት በጣም የሚገናኝ እንትን አለው። ምግብናውን የሚያደርጉት ለመሪህ ነው፣ ማርስ ነው። ማርስ ነው። ምክንያቱም ምድር ደርቃ የተፍታታችበት ነው። መልክዓ ማርስም ያው እንደምናየው እነ valley፣ የተለያዩ ሸለቆዎች፣ ሸንተረሮች፣ እሳተ ገሞራዎች ያሉበት ነው። በጣም የሚገርም ነው። ሌላው የምናየው ደግሞ አቡጊ ዳ መሀል ላይ ናት፣ ዳሌት ናት፣ ደጅ ናት ማለት ነው። እንደምናውቀው ደ ፊደሏ ራሱ ደጃፍ ናት። ግን ከላይ አራት አቅጣጫ አላት። ከላይ ግን ክብ ይዟታል። ያ ክብ አራቱን አቅጣጫዎች ማሾር ይችላል። ያ የአልፋ ኃይል ነው። እሱ ራሱን ችሎ ሰፊ ነገር ነው። የአልፋ ኃይል ደ። ስለዚህ ደ መሀል ላይ ሆና ትመግባለች እና ደ ዳራብ ረቡዕ ናት። ምግብናዋም ደግሞ የሚሰጡት ከሜርኩሪ ጋር እያይዘ ነው። አጣርድ እንለዋለን። ሜርኩሪ አጣርድ ድ የሚል ነገር አለው መጨረሻው ላይ። ቶሎ ከፀሐይ ጋር ቀድሞ እንደ messenger ነው፣ እንደ መልእክተኛ ከፀሐይ ቀድሞ ይገባል፣ ወዲያው ይጠፋል። እና መንፈሳዊ ስነ ፈለክ የሚያጠኑት እንደውም ለቅዱስ ገብርኤል ምሳሌነት ያደርጉታል። እሱ ሌላ ነው፣ ማዛሮት ላይ ያለ ነገር ነው። ሄ ሐምስ አቡጊዳ ሄ ሐምስ መሽተሪ ነው፣ መስተሪ ወይም መሽተሪ ነው። እሱ ጁፒተር ማለት ነው። ለምሳሌ ከፕላኔቶች ሐሙስ ስናየው አምስተኛ ዕለት ነው። በጣም ብዙ የባህር ፍጥረታት ተፈጥረዋል። ከየብስ ፍጥረት የባህር ፍጥረት እንደሚበልጥ የታወቀ ነው። ከፕላኔቶችም ግዙፉ ጁፒተር ነው ማለት ነው። ስለዚህ think big ነው። በዕለቱ ሐሙስ ዕለት ትልቅ ነገር ማሰብ አለብህ እውቀትን አይነት ይላሉ። ረቂቅ ነገር ነው። እዛው ላይ በዝርዝር አለ። ሳድስ እንግዲህ ሰዱስን ስድስተኛውን ዕለት የምትወክል ናት። በተለይ ዝሁራ ጋር ግንኙነት አላት። እንደሚታወቀው አርብ አዳምና ሔዋን በብርሃን አሸብርቀው የተፈጠሩበት ነው። ከፕላኔቶች መካከል ደግሞ በጣም ደምቃ የምትታየው ያው ዝሁራ ናት ወይም ቬኑስ ናት። ሰው ጋር ግንኙነት አላት ማለት ነው። ዞሳብ መጠቅለያ ነው ማለት ነው። ሳተርንን ይወክላል። እረፍት ማለት ነው በራሱ። እና በጣም በጣም የተሳሰረና ውስጡ ደግሞ ከፈት ተደርጎ ሲገባ ዝርዝር ነው። ይሄ ዘራ ለቃለ መጠይቅ ያህል አወራ ነው እንጂ በጣም ዝርዝር አለው።
አዎ፣ በጣም ገለጥ ገለጥ ማድረግ እንደው ምስጢሩን ቁጭ ብሎ በእርጋታ ሲያነቡት አንድ አንብበው የሚተውት መጽሐፍ አይደለም። መደጋገም መደጋገም የሚፈልግ የእውቀት መጽሐፍ ነው።
በትክክል
ምክንያቱም ሰማይና ምድር የተገናኙበት ነው። ሰማይና ምድር የተገናኙበት፣ ሰውም እግዚአብሔርን ምን ያህል ድንቅ እንደሆነ የሚረዳበት፣ ተፈጥሮንም እንዲህ ነች እንዴ ተፈጥሮ፣ ፊደላችን ተፈጥሮን በዚህ አቅም የመግለጽ ጉልበት አለው እንዴ እያልን እየተደነቅን የምናነበው መጽሐፍ ነው። እና እንግዲህ እየደጋገሙ ያነቡታል ብለን እናስባለን። ጥሩ የእውቀት መጽሐፍ ነው በእውነት ለመናገር ማለት ነው። እና ወደ ግዕዝ ፊደላት ስንመጣ እንግዲህ እነዚህ የግዕዝ ፊደላት 26ቱ በሰባቱ ድምፆች ሲባዙ 128 ማን ነው 182 ይሰጡናል። ይሄ 182 ደግሞ በአንተ መጽሐፍ ውስጥ በጣም ነው የተብራራው እና ስለ እሱስ እስኪ ትንሽ እንበል።
በጣም 82 ትልቅ ቁጥር ነው። ቀመር ነው። በጣም የረቀቀ ቀመር ነው። እንደው ተመልካቾቻችን እንደው ቢያስተውሉት ብዬ ማስበው 182 አስትሮኖሚ ነው። መቼ ስነ ፈለኩን ያጠና ሰው ነው የሚያውቀው። በአመት አስገራሚ አራት ቀኖች አሉ በ182 ጊዜ የሚመጡ ማለት ነው። አንደኛው equinox ነው፣ የቀንና የሌሊት እኩልነት። አንዱ መስከረም 12፣ መጋቢት 12፣ በየ182 ቀን አንድ። ያን ጊዜ ፀሐይ ምድር ወገብ ላይ ትሆንና በየትኛውም ንፍቀ ክበብ ቀኑ 12 ሌሊቱ 12 ይሆናል። Equinox ዕሪና መዓልት ወዕሪና ሌሊት ዘመጸውና ዕሪና መዓልት ወዕሪና ሌሊት ዘጸደይ የምንለው ማለት ነው። አለቀ።
ስለዚህ ፊደላችን ራሱ ስትቆጥረው ይህንን ነው፣ ኮዱን ነው ቁጭ አድርጎ የሚሰጠው 182። እንደገና ደግሞ የዓመቱ አጭር ቀን አለ። አሁን በአቡሻር ትምህርታችን ሰንጠረዥ የምንለው ትምህርት አለ። እናወጣ እናወጣና ሰንጠረዡን ሰርተን መስከረምና መጋቢትን እኩል 12 12 እንሰራለን። አንድ ተማሪ መስራት አለበት ይሄን። እንደገና ደግሞ ታህሳስና ሰኔ ግን ታህሳስ ለባህቲቱ ሰኔ ለባህቲቱ ተብሎ ለብቻ ሰንጠረዥ። ምክንያቱም ታህሳስ በጣም አጭር ጀንበር ናት፣ የገና ጀንበር እንለዋለን። በጣም አጭር ቶሎ የሚመሽበት ነው። በተለይ ታህሳስ 12ን መጥቀስ ይቻላል። ወይም 11 13 14 ነው። እንደገና ደግሞ የዓመቱ ረጅም ቀን ደግሞ ያው እንደምናውቀው summer solstice ሰኔ 14 ነው። ስለዚህ በየ182 ቀን አንዴ አጭር ቀን ረጅም ቀን፣ ቀን እኩል ሌሊት እኩል ይሆናል። ይሄ እንግዲህ ከብርሃናት ጋር የተሳሰረ ነው ፊደሉ ማለት ነው። ሲገለጥ 182ቱ ቀመር ወደ ታች 26 ወደ ጎን 7 ትክክል በትክክል ፀሐይ ምድር ወገብ ጋር ሆና ሁሉን የምታስተካክልበት የመዓልትና የሌሊት ርዝማኔ የሚተካከልበት ነው። እንዴት እንዴት የሚለው ግን ዝርዝሩ መጽሐፉ ላይ ተካቷል።
በጣም ያው 182 በጣም አስደናቂ ነው። የብርሃን ቀመር ነው በራሱ 182 የብርሃን ዕለታትን ይዞ መዋቀሩ በራሱ በጣም አንድ የሚያስደንቅ ነገር ነው። የብርሃንን ነገር ካነሳን ራዕየ ዮሐንስ ላይ የተጠቀሰ አንድ የብርሃን መቅረዝ አለ ደግሞ ሰባቱ መቅረዛት እና እዚህ መጽሐፍ ላይም እሱን አየሁኝ። ከፊደላችን ጋር እንዴት ተገናኝተው ነው ይሄ ሰባቱ መቅረዝ? እኔ ራሱ በጣም ያስደነቀኝ ክፍል ነው ይሄ። እኔም ብዙ መመራመር ሰባት ቁጥር እንደማጠና ታውቃለህና ብዙ ልመራመርበት የፈለግኩት በጣም ድንቅ ምስጢር የተሸከሙ ናቸው። እነዚህ እንግዲህ በብሉይ ኪዳንም የምናገኛቸው አዲስ ኪዳንም ላይ በርተው የምናገኛቸው ናቸው። ግን ውስጣቸው ብዙ ምስጢር አለው እና ይህ መጽሐፍ ስለ እነሱስ ምን ይለናል?
ይሄ በጣም የረቀቀ ነገር ነው። ምናልባት ትንሽ ረቀቅ አድርጌ ነው እዚህ ላይ ያየሁት። እስከ pi ቀመር ድረስ ገብቻለሁ። ትልቁ ነገር ምንድን ነው? ሰባቱ ብሩሃን አካላትና ሰባቱ መቅረዝ ተባብሮ የተቀመጡ ነገሮች ናቸው። ሰባቱ አይጹቅ ማለት ነው። የመቅረዙ ወይም የተቋሙ ሰባቱ አይጹቆች እጅግ ይገርማሉ። ፊደሉን ስደረድረው አቡጊዳ ሄውዞ መሀል የምትገኘው ደ ናት። አቡጊ 3 ወደዚህ ይሄዳል። ሄውዞ 3 ይሄዳል። ደ ደጃፍ ናት። ዴዴ በር ናት። ኮዷ በደንብ ተፈቷል። ደ ራሱ እንደውም የኤዴን የኤዶም ገነት በር ይሏታል። እሱ ውስጥ ፊደል ውስጥ የሚያገኙት ነው ራሷ እና ያ በር ከተከፈተ የደ በር ከተከፈተ ሰዎች ሌላ ዓለምን ማየት ይችላሉ። Portal አሁን የ metaphysics portal የሚለውን ዝርዝሩን ጽፌዋለሁ እዛ ላይ። Even አባቶቻችን እነዚህ ደጆች የሚከፈቱበትን ቀመር ጭምር ነው የጻፉት። Imagine፣ ይሄ በጣም ቀላል አይደለም። ስለዚህ ቀመሩን እንደርድረው ብዬ ነው ማስበው። አሁን 26 ናቸው ፊደሎቻችን። ስለዚህ 7 ፍጹም ቁጥር ነው፣ መቅረዙም 7 እንደሆነ እናውቃለን። ስለዚህ 7 የሚለውን ነገር በአይምሯችን እናያዝ። So 26ቱን የግዕዝ ፊደላት ለሁለት እንከፍላቸዋለን። 13 13 ይደርሳቸዋል። 13 13 ሲደርሳቸው መሀለኛዋ ሰባተኛዋ መድሎት ናት፣ መቅረዝ ናት፣ ሚዛን ናት። ይሄ በጣም እንመዝናለሁ። አሁን ፊደል ምዘና ላይ ነው የምንገባው ማለት ነው። መዝነን የምናገኘው ግን ትንሽ ረቀቅ ያለ ነው። እንመዝን። 13ቱን ልቁጠር። አ በ ገ ደ ሀ ወ ዘ ሀ ጠ የ ከ ለ መ 13 13። አሁን 13ቱን ደረደርን። በሌላው ደግሞ ከዛ በኋላ ያሉትን ሌሎቹን 13ን መደርደር እንችላለን። ለምሳሌ ነ፣ ሰ፣ አ፣ ፈ፣ ጸ፣ ቀ፣ ረ፣ ሰ፣ ተ፣ ሀ፣ ጸ፣ ጰ እና ፐ 13። አሁን ግን መቅረዝ ስለሆነ ብርሃን ስለሆኑ እነዚህ ፊደላት ብዙ ምስጢር ምንጩም ከባለቤቱ ስለሆኑ ምንድን ነው መሰለ 7 በጣም ኮድ ያላት በመሆኗ እንደ መቅረዝ አበገደሃወዘ 7 አይደለ? ከዛ ደግሞ ከመጀመሮ ወደ ንቁጥር እንደገና 7 መለከየጠሃ ዘ ላይ ስደርስ 7 ዘ ሰባተኛ ላይ ማለት። ስለዚህ ከዚህም 6 ከዚህም 6 አድርገን መሀል ላይ የምትገኘው ዘፊደል 7 ትሆናለች ማለት ነው። ይሄ ትልቁ የመቅረዙ ምስጢር ነው። የመቅረዙ ምስጢር ነው። ስለዚህ በደንብ እንደው ተመልካቾች ቢያሰምሩትና ቤታቸው ቢሞክሩት ነው። ረቂቅ ቁጥር ልነግራቸው ስለሆነ ነው፣ ያም ትልቅ ሳይንስ። ስለዚህ አበገደ ሀወዘ 7፣ ከዛ ደግሞ መለከ የጠሃ ዘ 7፣ ዘ 7 ናት ማለት ነው። ስለዚህ 1 2 3 4 5 6 7፣ 1 2 3 4 5 6 7። Center ሯ ዋናዋ ምን ላይ ናት ማለት ነው? ዘናት። ጥሩ። አሁን እንደገና ነ ሰ አ ፈ ጸ ቀ ረ ድረስ ስትቆጥር 7 ነው። ቀጥሎ ደግሞ ከወደዚህም ስትቆጥረው ፐ ጰ ጸ ሀ ተ ሰ 6 ረ 7። ቅድም ዘን አገኘን፣ ረን አገኘን።
አሁን ረ
በጣም balance ኣቸውን ነው የምናየው። እንግዲህ አሁን በ mathematics ህግ፣ በቁጥር ህግ፣ በቀመር ህግ ከራሳቸውና ከቁጥር አንድ ጋር ብቻ ተባዝተው ራሳቸውን የሚሰጡ prime ቁጥሮች አሉ። Prime numbers ብቸኛ ቁጥር ይሏቸዋል የአሁኑ መዝገበ ቃላት። እነዚህ ራሳቸውን ለምሳሌ 2፣ 3፣ 5፣ 7፣ 11 መጥቀስ ይቻላል። ለምሳሌ 3 ብንል ከአንድና ከራሱ ከሶስት ጋር ተባዝቶ ነው 3 የሚሰጠው። ከዛ ውጭ 3 የሚሰጥ ነገር የለም። So ይሄንን prime number እንረዳለን። ቀጥሎ ደግሞ ከራሳቸውና ከሌሎች ቁጥሮች ጋር ሊባዙ የሚችሉ ደግሞ አሉ። Composite number ወይም ተተንታኝ ቁጥሮች አሉ። 4፣ 6፣ 8፣ 9፣ 10፣ 12። ለምሳሌ 12 ስንል አንድን ሲባዛ 12 12 ነው። ሁለት ሲባዛ 6 12 ነው። ሶስት ሲባዛ 4 12 ነው። ስለዚህ composite number ነው ማለት ነው። ተመልካቾች ይህንን በደንብ በቁጥር እንዲመዝኑት ነው የምፈልገው። So አሁን 7 እረፍትን ነው የምትወክለው እንደ መቅረዙ ማለት ነው። ስለዚህ 7 ማዕከል በማድረግ center በማድረግ መቅረዝ ናታ። 7ን center በማድረግ prime ወይም ብቸኛ ያልሆኑትን ቁጥሮች ከውስጡ መሰብሰብ እንጀምር። ቅድም ከጠቀስኳቸው ምን እናገኛለን? ከአንዱ ምድብ 1 4 6ን እናገኛለን። ወደዚህ ደግሞ ገልብጠን አይደለ የቆጠርነው? እንደዚህ ስንቆጥር ደግሞ 6 4 1ን እናገኛለን። Composite numbers አገኘን። እነዚህን በደንብ ተመልካቾች ያስተውሏቸው። እረፍትም የተደረገው 22ቱ ፍጥረታት ልክ በተፈጠሩ ጊዜ እንደሆነ እንረዳለን። እንግዲህ እስቲ እንቀምረው፣ አሁን እንቀምረው ቅድም ያልኳቸውን 1 4 6 ሲደመር ወደዚህም ስንገለብጠው 1 4 6 ስንት ይሰጡናል? 22 ይሰጡናል። 22 ማለት ደግሞ ኩፋሌ ላይ እንዳለው ስነ ፍጥረትን ነው የሚጠቁመው፣ 22ቱን ስነ ፍጥረቶች። So center ያደረግናት ደግሞ 7 ናት። ይሄ አስገራሚውን ነገር ልንገርህ። አሁን የክበብን ዙሪያ ሁሌ የምናውቀው ነው። ከ diameter ኡ ወይም ከግማ ዘንግ ጋር ያለውን ጥምርታ የሚያስረዳው እስከ ትሪሊየኖች ድረስ በጣም ብዙ ውስብስብ ቀመሮችን የያዘው pi ነው። Pi ምንድን ነው? 3.14 እያለ መሄድ ነው። እስቲ አሁንም 3.1459 እያለ የሚሄደውን ቀመር ሲያወጣ እስቲ እንመልከት። አሁን ቅድም prime number ኦቹን አውጥተን ቆጥረን 22 አድርገናል፣ ደርሰንበታል። ማዕከላችን center ሯ 7 ናት። 22ን ለ7 ስናካፍል 3.14 it's pi፣ pi ነው ማለት ነው። Pi ን ቁጥር ሰጠን። ይሄ ቀላል ነው እንዴ? ቀላል እኮ አይደለም። የ pi ን ምስጢር በግዕዝ ፊደል ውስጥ እናውቀዋለን። ካርል ሴጋን ይመስለኛል ተመራማሪ ነው። Pi የእግዚአብሔርን ስውር ምስጢሮች የያዘ ቀመር ነው ይላል። እግዚአብሔር ራሱን በቁጥር ገልጿል። የምናውቀው ነገር ነው። ሄኖክ ላይ የክስብኤል የስሙ ቁጥር ይህ ነው ይላል። ስሙ ቁጥር አለ፣ የእግዚአብሔር ስም ማለት ነው። ለምሳሌ አንድም ሶስትም ናቸው እንደምንለው ቁጥር አለው። ይሄን እንረዳ። እንደገና ደግሞ ቅድም prime ነው ያየነው አይደለ? Prime ያልሆኑ ደግሞ ተተንታኝ ቁጥሮችን ስንደምር አሁንም የሚሰጠን 22 ነው። ለምሳሌ 6 ሲደመር 6 12፣ 4 ሲደመር 4 8፣ 1 ሲደመር 1 2፣ 12 ሲደመር 8 ሲደመር 2 22 ነው። 22 ሰጠ። ይህንን የምናያዘው እንደገና ደግሞ prime የሆኑትን ደግሞ ወስደን እንደምር። 2 ከዚህ 2 3 5 7፣ ከዚህም 2 3 5 7 ስንት ይሰጠናል? 27 ይሰጠናል። So አጽመ እድ ነው ማለት ነው። የእጅ አጥንት ቁጥሮች 27 ናቸው። ፊደልን በእጅ ነው የምጽፈው፣ በእግር ልጽፈው አትችልም።
ስለዚህ ፊደልን የሚጽፉልን እነዚህ አጥንቶቻችን ብዛታቸው 27 ነው በዚህ ቀመር ልክ ማለት ነው። እና ሁለቱን ደግሞ ስንደምር መሀላኛው ያለችው ዘና ቅድም ምንድን ነው ረ ዘ ስንተኛ ፊደል ናት? አ በ ገ ደ ሀ ወ ዘ 7 ላይ ናት። ረ ደግሞ 200 ነው። 7 ሲደመር 200 ስንት ይሆናል? 207 ይሆናል። ይሄ ደግሞ አጽመ ሰብ ይባላል። የሰው አጥንት ቁጥር 207 ነው ሲወለድ የሚሰጠው ማለት ነው። በኋላ እየቀነሰ ይመጣል። በደንብ እናስተውል። ስለዚህ prime እና composite ኡን አጋኝተን ሶስት ሳይንሶች ነው ያወጣነው። አንድ pi ን አገኘነው። የ pi ቀመር እስከ ይገሰግሳል። እኔ pi ን በተወሰነ ደረጃ አይቼዋለሁ። እጅግ ውስብስብና ቅዱሳት መጻሕፍትን ለመፍታት በቁጥር የሚፈልግ ሰው pi ን ግዴታ ሊያውቅ ይገባል። የ pi ቀመር 3.14 እያለ እስከ ትሪሊየን ይገሰግሳል። የተቻለውን ያህል super ኮምፒውተሮች እየሰሩት ነው፣ ግን አላለቀም። ያልቅ አይደለም፣ የሚገሰግስ ቁጥር ነው። እንግዲህ አሁን ምን አገኘን? 207 አጥንት አጽመ ሰብን አገኘን። እንደገና 27 አጽመ እድን የእጅ አይዳውን የእጅ አጥንቶችን አገኘን። አሁን ቅድም 13 13 አድርገን ፊደሎቻችንን ደርድረን ያገኘናቸው ዘናረ ናቸው አይደል እንዴ? ዘ ዘመንን ይወክላል፣ ዘመንን ይወክላል። ረ ላይ ስንገባ ደግሞ ርዕስን ወይም ራስን ወይም ቁንጮን ይወክላል። ለምሳሌ ርዕስ አውደ ዓመት እንደምንለው ማለት ነው። So ዘመንን ለመስፈር የዘመንን ራስ ለማወቅ ፀሐይ፣ ጨረቃ፣ ከዋክብት ያስፈልጉናል። ትንሽ እንራቀቅበት። በጣም ደግሞ የመሬታችን ቅርብ ጎረቤት ምንድናት? ጨረቃ ናት። 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልስት ከ52 ራቢት ከ48 አምስት አውደ ዓመቷን ቀድማ ነው የምትጨርሰው። እስቲ እንግዲህ አንተ 7 ላይ ነው ጥናት እያረክ ያለኸው። ዘመን ነው ራስ ነው ብያለው። መቅረዙ ሲፈታ ዘመንም ራስም ሲሆንም ግን እስቲ ሰባቱን እናባዛቸው። 1 ሲባዛ 2 ሲባዛ 3 ሲባዛ 4 ሲባዛ 5 ሲባዛ 6 ሲባዛ 7 ተመልካቾች ያባዙት ምን ይሰጠናል? 5040 ይመጠናል። አሁን ዘመን ራስና ዘመንን ነው። ዘመንን ለመስፈር ደግሞ በጣም ቅርቧ ጎረቤት ምንድን ናት? ጨረቃ ናት። ስለዚህ የጨረቃና የምድር radius ን በአንድ ላይ ስናደርግ 5040 miles ነው። በትክክል 5040 miles ነው። ይኸው እኛ ግን 5040 miles code ኡን በምን አወቅ ነው ማለት ነው? በዘና በረ አወቅ ነው ማለት ነው። ዘመንን ስንለካ የዘመንን ቁንጮ ስናውቅ አውደ ዓመቷን መጀመሪያ አሁን በፀሐይ ነው 2015 ላይ ያለ ነው እንጂ በጨረቃ 2076 ላይ ገብተናል። ስለዚህ የዘመንን ቁንጮነት የምናውቅባት የምድርም የጨረቃም radius ን አንድ ላይ ስናደርገው 5040 miles ነው። ዘናረንም 1 ሲባዛ 2 እስከ 7 እስከ አይጹቁ ድረስ ብትቆጥረው ተመልሶ የሚሰጠን ቁጥር 5040 የጨረቃና የምድር radius ይገኛል ማለት ነው። ስለዚህ ይሄ እንዲሁ ሊመጣ የሚችል ነገር አይደለም። አሁን ዓለማችን ያለው ሳይንስ እያገኙ ያለው እውቀት ancestor ኦቻችን በብቃትም አንዳንዴ እኮ የሰው ልጅ ቀላል አይደለም እኮ አቅሙና ጉልበቱ እና እስከዛ ድረስ ይገባል ማለት ነው። ይህን ባጭሩ ይህን ይመስላል እንጂ በጣም ዝርዝር ነው ቀመሩ፣ ይመልከቱት።
ሰፊ ነው። በጣም ሰፊ፣ በጣም አስደናቂ አስደናቂ ነው።
ግን pi ን ማግኘታችን ደስ አይል? 3.14
አስደናቂ ነው። ለሌሎች ተመራማሪዎችን በር ከፋች ነው።
ያ
እንደተባለው የሰማይ ደጅ መክፈቻ ነው ሲባል እንግዲህ ቀመራችን እንደነዚህ አይነት ታላላቅ ድንቅ ቀመሮችን እንግዲህ በሁለት ፊደል እንዴት ተደርጎ መገኘት እንደሚችል ይሄ ራሱን የቻለ አንድ ግኝት ነው። እውነት እንግዲህ እስኪ እንቀጥል። አሁን እንግዲህ መጀመሪያ ሰባቱን አነሳን፣ ከዛ ወደ 182ቱ አለፍን። አሁን ደግሞ እስኪ 26ቱን እናንሳ።
26ቱ ብዙ ምስጢር ናቸው። እኔ እንደው አንባቢያን ቢያነቡት ነው ምለው፣ ግን እንጠቁማቸው። 26 በጣም ብዙ ነገር አለ። ሄኖክ ላይ የክስብኤል የስሙ ቁጥር ይህ ነው ይላል። በጣም የሚገርም ነው እና ቤቃ አካ ይላል። እሱ ራሱን ችሎ ሰፊ ነገር ነው፣ መጽሐፍ ውስጥ አለ። እዛ ውስጥ አልገባም፣ ግን መለኮታዊ ስም ነው። ለዛ ነው ያ መጽሐፍ የጠቀመኝ።
በግዕዝ ውስጥ ስመ እግዚአብሔር እያስገባ በየላይ በአላይ በበላይ በገላይ በደላይ ሳየው የተረዳሁት ያ ነው። ስለዚህ ትልቅ ሰማያዊ መለኮታዊ አምላካዊ ስም ነው ማለት ነው። እሱም በቅዱስ መጽሐፍ ላይ ተደጋግሞ ዘፍጥረት 22፣ 14፣ ዘጸአት 17፣ 15 የተገለጠ እግዚአብሔር ራሱን ያህዌ ብሎ ገልጿል። ስለዚህ በግዕዙ በሂብሪውም በለው በሌላውም ቀመር ያህዌ 26 ነው። የምናገኛት ፊደል የስንት ላይ ናት? 10ኛ ናት። ሀ ደግሞ አ በ ገ ደ ሀ 5 ላይ ናት። ወ ደግሞ አ በ ገ ደ ሀ ወ 6 ላይ ናት። ሀ እንደገና አሁንም አ በ ገ ደ ሀ። ስለዚህ 10 ሲደመር 5 ሲደመር 6 ሲደመር 5 እኩል ይሆናል 26። ያህዌ የሚለውን ስሙን ይዟል። ቅዱስ ስም ነው ማለት ነው ፊደል። Hebrew እንኳን 22 ነው፣ እንደኛ 26 አላደረገም ፊደሉን።
በአራት ይጎላል፣
አራት ይጎላል፣ ሙሉ አይደለም። የኛ ግን አራት ጨምሮ እኩል አድርጎታል ያህዌ አዎ፣ ይሄ በጣም የሚገርም እውነታው።
ከፈጣሪ ስም ጋር።
ለምሳሌ በእንግሊዘኛም ብንሄድ God G 7 ላይ ነው፣ O 15 ላይ ነው፣ ABCD 4 ነው። 7 ሲደመር 15 ሲደመር 4 I think 26 ይሰጣል። God የሚለው GOD በእኛ ያህዌ የሚሰጠው በተመሳሳይ ይህንን ይሰጣል። ግን በጣም ዝርዝር አለው፣ ቀመር አለው መጽሐፉ ላይ። ስም አምላክን ያወጣና መጨረሻ ደግሞ 888 ያመጣቸዋል። ይሄ አንባቢያን ያንብቡት።
እሱ በጣም መጽሐፈ ሄኖክን አንስቶ ያንን የአምላክ ስም ቁጥር ተንትኖ 888 እንዴት እንደሚመጣ ዝርዝር የተቀመጠ ነገር ስላለ እሱን ስለ አንባቢያን መተው የተሻለ ይመስለኛል።
እስከ ዲኤንኤ ድረስ ይሄዳል። ጥሩ ነው። እዛ ላይ ያንቡታ።
ወደ አማርኛ እንምጣ። እስካሁን ግዕዙን ነክተናል። አማርኛ ደግሞ 7 ፊደላት 26ቱ ላይ ይጨምርና 33 አካባቢ ይመጣል ፊደላችን እና እነዚህ የተጨመሩ ሰባቱንም አልተውካቸውም።
የሚተው አይደሉም። እንደው በቀላሉ የምናየው አይደለም። አንድ ነገር ጥናት ሳናደርግ ምርምር ሳንሰራ በጣም ሳናይ ሌላ ነገር መናገር ያስተዛዝባል፣ ጥሩ አይደለም የሚለው ደረጃ ላይ ነው የደረስኩት እና በጣም ብዙ ነገሮች ናቸው። በተለይ ሸ፣ ጨ፣ ኘ እነዚህ አክሊልና ዘውድን የተደፋላቸው ቀኖትን የተደረገላቸው ትልቁ ነገር ስጋዊ ምስጢር አለው፣ መንፈሳዊ ምስጢር አለው። መሰረታዊ ነገሩ ሰባቱ ራሱ ሰባት መሆናቸው ራሱን ችሎ የሆነ የሚያስተላልፈው አለ። ግን ቢሆንም ነን አክሊል ስደፋለት ኘ ነው። ሰን ዘውድ አክሊል ስደፋለት ሸ ነው። እንደገና ደግሞ ጨን ቀኖት ታደርግበታለህ። ስለዚህ 26 ሲደመር 7 33 ነው። 33 ሁለት ትርጉም ናቸው ምስጢሩ። አንደኛው vertebrae ያችን አከርካሪ አጥንታችን፣ ፊደል ማለት ቢጋር አጥንት ነው። በቃ ሄደ ሄደ የምታገኘው አጥንት ውስጥ ነው የሚገባው። አጥንት እግዚአብሔር ሰውን ሲፈጥረው ለምሳሌ ቅድም 26 ብለኸኝ የለ ልክ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ነው። እግዚአብሔርም አለ ሰውም በመልካችን ለምሳሌ ለምን 26 ላይ አለ?
በሰውም በመልካችን በምሳሌያችን።
አይ 26 ቅድም የፊደላችን ብዛት እሱ ብቻ አይደለም። ዝም ብለው ቁጠረው ከላይ ከዘፍጥረት ጀምሮ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ አንድ ሁለት አንድ እግዚአብሔር፣ እግዚአብሔርም ብርሃን ይሁን አለ ሁለት እያልክ ስትቆጥር ስትቆጥር ቁጥር 26ኛ ላይ 26ኛው እግዚአብሔር የሚለው 26 ላይ ይደርሳል።
ጥሪው የሚደርሰው።
ስለዚህ በፊደል መቀመር የሚችለው ሰው ነው ማለት ነው ከፍጡራን ወገን። በዚህ ላይ ሰውን ኮድ ታውቀዋለህ በቀላሉ ማለት ነው። እንደው በቀላሉ ሲባል እንዲሁ አይደለም፣ ብዙ ነገሮች እንዳሉ በዚሁ አሁን እኛ እንግዲህ እዚህ ላይ ስለደረስን ነው። ሰባቱን ስትጀምራቸው ቅድም አጽመ እጅን አእዳውን እጆች አጥንቶችን መላውን አጥንት እንደቆጠርን 33 ራስ ላይ እስክንደርስ ድረስ ራስ እስክንደርስ 33 አጥንቶች አገኘን ማለት ነው።
አጥንት።
Vertebrae ው ሰው ሲወለድ የሚሰጠው አጥንት 33 ነው። ኋላ እየቀነሰ እየቀነሰ ይመጣል። ስለዚህ እሱን ደግሞ የሚወክለው ቀ ፊደል ነው። የሚገርም እኮ ነው። ከረ በፊት ቀ ነው የምትቀድመው። ቀ ማለት ቀኝ አንጎልና ግራ አንጎል ናት። ክበቧ አዕይንተ አእምሮ ናቸው። ቀን እንግዲህ ሰው ቤቱ ይፈልፋል። እንደዚህ ተከባ በላይ በታች ቆማለች። ቀጥሎ የሚገጥመው ራስ ነዋ። ራ አይደለ? ከራስ በፊት brain አለ። 100 ነው አሃዙ።
100 ቢሊየን ኒውሮኖች ከ100 ጋር ይገናኛል። እሱ እዛ ላይ ዝርዝር አለና ቀኝና ግራ አንጎል or ቀኝ አይንና ግራ አይን ወይም አዕይንተ አእምሮ ሰው ማስተባበር ከቻለ አንዷ ወደ ላይ እንደምትወጣ ወደ ላይ በልዕልና፣ አንዷ ወደ ታች እንደምትወርድ ወደ ታች በትህትና ማየት ይችላል ማለት ነው። ስለዚህ ኢየሱስ ክርስቶስም በምድር ላይ ሲኖር የነበረው እድሜ 33 ነው፣ የኖረበት ዓመት ማለት ነው። በፊደሉ አሃዝ ልክ 33 ላይ አክሊል፣ የሾህ አክሊል ቀኖት ነበረው። እሱም ራሱን የቻለ ሌላ ትርጉም አለው። እዛ ላይም ደግሞ በዝርዝር ሰፍሯል።
ተመልካቾቻችን እንግዲህ ስለ ፊደላችን ሚስጥራት በጣም የሚደንቁ የሚደንቁ ሀሳቦች እየተከታተላችሁ እንደሆነ ተስፋ እናደርጋለን። መጽሐፉን ስታነቡት ደግሞ በጣም ብዙ እውቀት እንደምታገኙ ከወዲሁ ለመግለጽ እንወዳለን። መጋቢ ሐዲስ እንቀጥል። እንግዲህ መቼም በ270 ገጽ ተዋቅሮ የተሰራው መጽሐፍህ ሌላ ምስጢር እንዳለው የገጹም 270 መሆን እሱን ወደኋላ ላይ ትነግረናለህ። አሁን እስኪ ስለ እጃችን እናንሳ። እጃችንን ከፊደላችን ጋር አዛምደህ አዋደህ ቀምረኸዋልና እስኪ እሱን እናንሳ። አሁን ደግሞ
እንግዲህ ቅድም ፊደል ከአጽም ጋር ከአጥንት ጋር አጥንቶች በትክክል ነው የተደረደሩት። አንድ አጥንት ተዛባ ማለት ሰው ለስቃይ ተዳረገ ማለት ነው። ስለዚህ በዛ ልክ የተሰደሩ የተደረደሩ ይልቁኑ ደግሞ መጽሔት አእምሮ ከመሆናቸው ጋር ተያይዞ ልክ እንደ chemical language ማለት እንችላለን፣ እንደ ኬሚስትሪያዊ የ periodic table የ element ኡ ቁጥር በትክክል የተሰደሩ በመሆናቸው የሚያሳዩት ነገር አለ። በዚሁ ላይ ተያይዞ እንግዲህ 26ቱ አንጓዎቻችንን ጣቶቻችንን ነው እዛ ላይ ለማስቀመጥ የተሞከረው። የመጀመሪያው አ ነው፣ መጨረሻው ፐ ነው። አውራ ጣት ከአና ከፐ ጋራ እንደ ምሰሶ ባላ ነው፣ ቅድም መቅረዝ እንዳልነው። 24ቱ ደግሞ በውስጡ ይሰደራሉ ማለት ነው። እዚህ ጋር ያሉ 3 3 3 3 4 እነዚህ አጠቃላይ እነዚህ 24 ናቸው ቁጥሮቹ ስንመለከታቸው። ይሄና ይሄ ደግሞ 26 ነው። አ አንደኛው አ ዋና አውራ ጣት አውራ ነው፣ ራሱ አውራ ነው። አልፍ ማለት አውራ በሬ ማለት ነው። ስለዚህ በገደ ሀወዘ ሀ ጠ የ ከለመን ያዘ ማለት ነው። ከዛ በኋላ ከነ በኋላ ያለው ደግሞ በሚቀጥለው እስከ ይሄዳል እንዳለ ግን 26 ይሰጣል ማለት ነው። እና አጽመ እድ ጋር የተያያዘ ከእጅ አጥንቶች ጋር የተያያዘ ቀመር እንዳለው በተለይ ከስነ ሕይወቱ ጋር አስመልክቶ የራሱ የሆነ ሳይንሳዊ ገለጻ እዛ ላይ ሰርቻለሁ። አንባቢያን ቢያነቡ ደግሞ የተሻለ ይመስለኛል።
እንግዲህ የተጨመሩትን ፊደላት እነዚህ ዲቃላ ፊደላት የምንላቸው ላይ ደግሞ ምስጢር አላቸው። ዝም ብለው መጥተው የገቡ አይደሉም እና እነሱን መርምሬ ያገኘሁት አለ፣ ቀመርም አስቀምጫለሁ የሚል ሀሳብ ነግረኸኛል። እኔም መጽሐፉን ሳየው የደነቀኝ ነገር አለ። በተለይ ደግሞ አጠቃላይ እንግዲህ ወደ ማጠቃለያችን ስለሄድን የመጽሐፉ ገጽ 270 መሆኑን አሁንም አልረሳሁትም። አያይዘህ አንድ ላይ እንደው ይሄንን ማጠቃለያ ብናደርገው
መልካም። እንግዲህ ዘርዘር አድርገን እንመልከታቸው። 26ቱ የግዕዝ ፊደላት አሉ። ቅድም የተጨመሩ 7 ፊደላት አሉ። ከዛ በኋላ 20 ወደ 20 የሚጠጉ ህጹጻን ደቃሉ አሉ። 19 ደግሞ ከራቤ የተደቀሉ አሉ። ሏሟ እያልናቸው የምንሄዳቸው ማለት ነው። ስንደምራቸው 26 ሲደመር 7 ሲደመር 20 ሲደመር 19 72 ይሰጠናል። 72 ፊደላትን የምናስታውሰው ምንድን ነው? ወደ ሰናኦር ይወስደናል።
ይወስደናል።
ዘፍጥረት 11 ላይ ደግሞ ሲጀምር ሁሉም በአንድ ቋንቋ ነበሩ ብሎ ነው፣ በአሃዱ ነው የሚጀምረው ማለት ነው። ከዛ በኋላ ያው ህንፃ ሰርተው ሌላ ነገር ውስጥ ሲገቡ ነው ያው ሰናኦር ቋንቋቸው የተደበላለቀውና 72 ቋንቋ ነው ከዛ በኋላ የመጣው። ወይትናገሩ አሐደ ልሳነ ወአሐደ ከንፈረ ይላል። አንድ ንግግር አንድ ቋንቋ ነበራቸው። ወደ 72 ደቃሉ መጣ ማለት ነው፣ ተበተነና ቁጥሮቹን 26ቱን፣ 7ቱን፣ 20ውን ህጹጻን ደቃሉ የምንላቸውና 19 ከራቤ የተደቀሉትን ስንቆጥራቸው በድምሩ 72 ይሰጡናል። ግን ደግሞ ሰፋ አድርገን ፊደል ሰሌዳውን በተን አድርገን ዘርዘር አድርገን ስናይ 182ቱ ከግዕዝ እስከ ሳባ ያሉትን ይዘናል። 49 የአማርኛ ፊደላት ከግዕዝ እስከ ሳብ እነዛ ደቃሎቹን አጠቃላይ 49 ይሆናሉ። 20 ህጹጻን ደቃሉ አሉ። ይህ ደቃሉ ሌላም ትርጉሞች አሏቸው፣ ወደዛ ውስጥ አልገባም። 19 ደግሞ ከራብ የተደቀሉ አሉ። 182 ሲደመር 49 ሲደመር 20 ሲደመር 19 270 ፊደላት አግኝተናል ማለት ነው። እና ይሄ በጣም በጣም የሚገርም ነው። ራሱን ችሎ 270 ማለት በጣም ትልቅ ነገር ነው። እንዳልከውም ደግሞ የመጽሐፌ መጨረሻ የሚያበቃው 270 ቁጥር ላይ ነው። ገጹ ብዛት
አስደናቂ ነው በጣም። ያው እንግዲህ 270 ያው አስበህበት እንዳረከው ነው እኔ የሚገባኝ። እንግዲህ ደቃሉ
ቁጥር አስቤ ሳይሆን የሚገርም ቁጥሮች ህግ አላቸው የራሳቸው ህግ። አንተ ስለወደድክ ስላልወደድክ ሳይሆን ራሳቸው ቀመሮቹ አይሆኑም፣ በዚህ ነው የምሰደረው ነው የሚሉት። ትንሽ ከባድ ናቸው። ቁጥር ያለው ኃይል ቀላል አይደለም። እንደሚታወቀው ፊደል ያለው ኃይል ቀላል አይደለም። ኢየሩሳሌም ሰማያዊት ራሱ እኮ በቁጥር ነው የተገነባችው አይደለ? 12 በሮች አሏት። 12 እዚህ ምዕራፍ 12 መላእክት ይጠብቃታል። Even ሁሉም ነገር ቁጥር ነው። አጥንታችን ዲኤንኤያችን ሁሉ በቁጥር የተዋቀረ ነው እና ቁጥሮች አንድ ነገር ብታፋልስ እሺ አይሉ፣ በራሳቸው ህግ ያላቸው ናቸው። ለዚህ ነው even ፊደሎች ጂኦሜትሪ ናቸው። አሁን እንደውም በዚሁ አጋጣሚ ጂኦሜትሪም ተዳስሷል መጽሐፉ ላይ። በጣም ቅርጾቹ ክብ፣ አራት ማዕዘን፣ ሶስት ማዕዘን ወዘተርፈ ናቸው። እነዚህ ፊደላት ልብ አድርገን ስንመለከታቸው እያንዳንዱ ጂኦሜትሪ ራሱ spiral ኡ ትርጉም አለው። ለዚህ ነው የፕሌቶ አቴንስ ላይ በነበረው ትምህርት ቤት ጂኦሜትሪ ማያቅ ሰው እዚህ ትምህርት ቤት እንዳይገባ ብሎ ትልቅ banner አስለጥፎ ነበረ እና ይህን መጽሐፍ ማንበብ ያለባቸውም እንደዚሁ ስፋ አእምሮ የያዙ መሆን አለባቸው የሚል እምነት አለ። ምክንያቱም ወደ ሰማይ ሲያስገባ፣ ወደ ምድር ሲያስገባ፣ ወደ ሰውነታቸው ሲያስገባ፣ ንጥረ ነገር ውስጥ ሲያስገባ ትንሽ ከበድ ሊል ስለሚችል ስፋ አእምሮ ይዞ ቢያነቡት በጣም ደስ ይለኛል።
አዎ እንግዲህ ምንም የምንለው ነገር የለም። ይሄ ዘመን ጥበብ የሚገለጥበት፣ ይሄ ዘመን የእውቀት ዘመን፣ ይሄ ዘመን የከፍታ ዘመን፣ ይሄ ዘመን ታሪካችንን ወደኋላ ሄደን አይተን ደግሞ ለዚህ አዲስ ትውልድ በተለይ ሕፃናቱ የሀገራቸው ታሪክ ላይ የሚመሰረቱበት የማድረግ ግዴታ አለብን። እንግዲህ ሁላችንም እና አንዱ ግዴታህን አንተ እየተወጣህ ነው። ፊደላችሁ ይሄውላችሁ ንጉስ ነው፣ ሰማይና ምድር የሚያገናኝ ነው፣ ጥበብ ገላጭ ነው፣ ተፈጥሮን መርማሪ ነው በሚል ቋንቋ ነውና ይዘኸው የመጣኸው። በዛ ላይ ደግሞ የዘመኑንም ሳይንስ በፊደል ውስጥ አሳልፈኸው እነዚህ በጣም ሳይንስ እጅግ በሚገርም ሁኔታ ያገኛቸውን ግኝቶች ከፊደሉ ጋር እንዴት ተቆራኝተው እንደቀረቡ ለተረዳ ሰው በጣም ታላቅ የምርምር መጽሐፍ እንደሆነ መገንዘብ ይቻላል። እና ይሄ መጽሐፍ እንግዲህ ብዙዎቻችሁ በእውነት የሀገራችሁን ታሪክ የምትወዱ፣ ፊደልን ሳናነሳ የሀገራችንን ታሪክ ልናውቅ አንችልም። ደጋግመህ ብለኸዋል። ፊደል መጽሔት አእምሮ ነው፣ የአእምሮ መጽሔት ነው እና በዚህ መንገድ የቀረበ መጽሐፍ ስለሆነ በእውነት እርግጠኛ ነኝ እንግዲህ ወጣቱ ሕፃናቱ እንደው እንደኛም ጎልማሳዎቹ ይህንን መጽሐፍ ለታሪክ እንደሚያስቀምጡት እርግጠኛ ነኝ። እስኪወጣ እንግዲህ እግዚአብሔር አምላክ ደግሞ ያድርሰን። ለዛ መጨረሻ ላይ ምን የምታስተላልፈው መልእክት አለ?
ያ ይሄ እንግዲህ የሮዳስ ሀብት አይደለም፣ የኢትዮጵያ ሀብት ነው። የሆነው ምንድን ነው? የኢትዮጵያን ሀብት ቁልፍ ነው። ያን ቁልፍ የቁልፍ የመቀበልና የመክፈት ነው። እንግዲህ ጋኖቹን ውሃ ሙሏቸው ወደ ወይን መለወጥ የባለቤቱ ስራ እንደሆነ ሁሉ ማለት ነው። እና በዚህ ሁሉ ጉዞዬ ፊደላቱን እንዳውቃቸው ኃይላቸውንም እንድረዳ ምናልባት በመጽሐፍ ያልገለጥኩት ብዙ ነገርም አለ። ምክንያቱም የሰዎች አእምሮ እንደ ጣት ነው። አንዱ ዝቅ ከፍ ያለ ስለሆነ እንዴ የሚል ገና ገና ወደ እውቀቱ ወደ ጥበቡ መንደር እና እኔ እንደውም መታሰቢያነቱን ያረኩት ዘመናቸውን በጠብ ሳይሆን በጥበብ ለሚፈጽሙ ብዬ ነው ያልኩት። ለውሉደ ብርሃን ነው ይሄ መጽሐፍ የተጻፈው፣ ለሌላ አይደለም። ዘመናቸውን በጠብ ሳይሆን በጥበብ ለሚፈጽሙ፣ ቀለባቸውን ሳይሆን ቀልባቸውን ላስቀደሙ፣ ለምን ተወለዱብን ሳይሆን እሰይ እንኳን ተወለዱልን ለተባሉ ነው የሰጠሁትና የጻፍኩትም ለነሱ ነው። እና በተለይ ሕፃናቱ በደንብ ነው የሚረዱት፣ ከትልልቅ በበለጠ ንጹሕ አእምሮ ነው፣ በብዙ ነገር ያልተበከለ በመሆኑና ያሳዝኑኛል። እውቀትን የተጠሙ ናቸው። የሀገራቸውን እውቀት ለማወቅ በጣም የተጠሙ ሆኖታልና በነፃ እግዚአብሔር ሁሉንም ከሰጠን ለምንድን ነው እውቀታችን ማናካፍለው ነው? አየር እየተነፈስን ነው፣ የምንከፍልበት ነገር የለም። ፀሐይ እየሞቅን ነው፣ ዝናቡ እየዘነበ ነው። 5 ሳንቲ ከእግዚአብሔር ዘንድ ተጠይቀን አናቅም። ማመስገን ብቻ ነው እና ይህን የተሰጠንን እውቀት ደግሞ ለወገኖቻችን ማጋራት እንጂ ብል እንዲበላው ቆልፎ ማስቀመጥ ጨካኝነት ነው። ስለዚህ እኛ ያወቅነውን የተረዳነውን በመጽሐፍ መልኩ ያው ለወገኖቻችን እያዳረስን ነው። ለእኔ 25ኛ ስራዬ ነው። ያው እንግዲህ እንደምታውቀው 5 ሲደመር 2 ወደ አንድ ሲለወጥ 7 ነው። 8 8 8 በጣም የወደድኩት ብዙ ነገሮች የተገጣጠሙልኝም ነው ለእኔና አንባቢያን በእጅጉ ይደሰቱበታል። በተለይ ሂሳብ የሚወዱ፣ ፊደል ይሄ ረቀቅ ያለ እውቀት፣ ትንሽ ግልብ ረቀቅ ያለ እውቀት ማወቅ ለሚወዱ ፈረሱም ያው ሜዳውም ያው ነው። እንግዲህ እሁድ ይደርሳል ብዬ እምነት አለኝ። ሰኞ ያገኙት ወይም ቀደም ሊል ይችላል።
ታላቅ ነገር ነው። በተለይ እንደኛ ደግሞ ቁጥር ላይ ምርምር የምናደርግ፣ ፊደልን ለመመርመር ለተነሳን በጣም ብዙ ቤተሰብ አለ። የግዕዝ ቤተሰብ ብዙ ቤተሰብ አለ። ቁጥር ላይ ምርምር እያደረገ ያለ ብዙ ቤተሰብ አለ። ያው በተለያየ ማህበራዊ ሚዲያ ከተረዳሁትና አንዳንድ ጥያቄዎችም ሲመጡ እንዳየሁት ትልቅ ማዕድ መጥቶላችኋል። እናንተ በተለይ ትልቅ ማዕድ፣ የሚጣፍጥ ማዕድና በቃ ከየአይነቱ ማንሳት ነው። እንግዲህ እሁድ ይደርሳል፣ ሰኞ መከፋፈል እንደሚችል እንግዲህ መጋቤ ሐዲስ ዶክተር ሮዳስ ታደሰ እየነገረን ነው። ተመልካቾቻችን በ888 አስደናቂው መጽሐፍ ዙሪያ ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን ብዙ ትምህርቶች እንደቀሰማችሁ እምነታችን የጸና ነው። እስካሁን አብራችሁን ስለነበራችሁ እናንተንም በእግዚአብሔር ስም እናመሰግናለን። መጽሐፉን አንብባችሁ ደግሞ የምትሰጡንን አስተያየት ይዘን አይቆምም። በጣም ብዙ ምስጢር እንደው እያንዳንዷ ምዕራፍ ብዙ ጊዜ የምትነገር ስለሆነች በሌላ ጊዜ ደግሞ እንዲሁ መጋቤ ሐዲስ ዶክተር ሮዳስ ታደሰና እኔም መተን ማብራራት የሚገባን ጉዳዮች አሉ። ዛሬ ብዙውን በውስጡ ይዞ እንዳለፈ ተረድቻለሁ። እኔ ካነበብኩት ከተረዳሁት ማለት ነው። መጽሐፉ ይውጣና ደግሞ በደንብ የምንነጋገርበት ጉዳይ ይኖራል። እስከዛ ድረስ ግን ቸርን ሰንብት።